ከንድፈ ሐሳብ የተሻገረው የትምህርት ስርዓት አሁን አሁን የአካባቢያቸውን ችግር በመለየት መፍትሄ የሚሰጡ፣ በፈጠራ ዝንባሌ የተጠመዱ ተማሪዎችን እያሳየን መጥቷል። ይህ ተስፋ ሰጭ ከእውቀት ወደ ክህሎት የተሻገረ ሀገር በቀል የትምህርት ስርዓት ነገን የተሻለ እንደሚያደርግ ደግሞ የአንደኛና መካከለኛ ደረጃ ተማሪዎች የፈጠራ ስራ የሚያሳይ ነው።
የእንጀራ መጋገሪያ ማሽን ነው። ያው በኢትዮጵያ ያሉ እናቶቻችን በእንጀራ ሲጋግሩ በጭስ ምክንያት አይናቸውን ስለሚታመሙ፣ እናም እሳት ሲጋግሩ እሳት ደም ማነስ ያለባቸው ሴቶች እንትን እሳት ሲነካቸው ስለሚያዙራቸው ስለሚወድቁ ይህን አይቼ በመስራት ነው የሰራሁት።
የሰራሁት የፈጠራ ስራ pulse crop thresher ይባላል ወይም የጥራጥሬ እህሎች መውቂያ ይባላል። እኔ ይህን ዓላማ አድርጌ የተነሳሁት 85% የኢትዮጵያ ሕዝብ ኢኮኖሚ የተመሰረተው በ agriculture ላይ ነው። ይህም ማለት ኢትዮጵያ ለማደግ agriculture ላይ መስራት አለባት ማለት ነው። እንደ ኢኮኖሚያችን እንትን ማለት ነው ማደግ የምናደርገው። ከዛ ያንን ኢኮኖሚያችን ለማሳደግ የተለያዩ የ agriculture machinery ዎች ያስፈልጉናል። ከዛም መሀል አሁን ራሱ አጭዶ ራሱ የሚወቃ አለ፣ ከውጭ የሚመጣው። ያ ከውጭ ሲመጣ ዶላር አለ። አሁን በኢትዮጵያም ደካማ ነች። ያ ደግሞ ቤንዚን ይጠቀማል፣ አየር ብክለት ያመጣል። ሌላኛው ደግሞ ችግሩ ምንድን ነው? አንድ ገበሬ፣ ቀላል ገበሬ፣ ትንሽ መሬት ያለው ገበሬ ያንን ማግኘት አይችልም። ይሄ ማሽን ግን አንድ ገበሬ ገዝቶ በቤቷ ኑሮ የፈለገውን ያህል መውቃት ይችላል፣ መጠቀም ይችላል።
በሚኖሩበት አካባቢ የሚታዩ ችግሮችን በፈጠራ ስራቸው ከመፍታት ባሻገርም ዓለም አቀፍ ችግሮችን መፍትሄ ለመስጠት ያለመ ታላቅ እሳቤን ያነገቡ ተማሪዎች መታየታቸው ደግሞ በንድፈ ሀሳብ እውቀት ታጭቆ የነበረው ስርዓተ ትምህርት በአመለካከትና በክህሎት እየበለጸገ መምጣቱንም የሚያሳይ ነው።
ከሌላው እስካቫተር የሚለየው ለምሳሌ የተለያዩ እስካቫተሮች አሉ። አንደኛ እንደዚህ የሚዝቅ አለ፣ ሁለተኛ እንደዚህ። ይሄ ግን ለቦይ በቃ ለቦይ ታስቦ የተሰራ ነው። ጥቅሙም ደግሞ ለምሳሌ ጎርፍ አሁን እዚህ አይበለውና እዚህ እንትን ቢል፣ ለምሳሌ ይሄ ትልቁ እስካቫተር መጥቶ እዚህ እንትን አይደለም ለኛ። ይሄ ግን እንደ መኪና ወይም እንደ አይሱዙ ቀላል ስለሆነ ገብቶ ስራውን ሰርቶ በቶሎ ይወጣል ማለት ነው።
በአየር ግፊት የሚሰራ መኪና ነው። ያ ማለት በቻርጅንና የጭስ መኪኖችን የነዳጅ መኪኖችን የሚያስቀር ነው። እንዴት ነው የሚሰራው ካልን በ compressor እዚህ ጋር አየር የታመቀ አየር እዚህ ጋር ሲለቀቅለት እዚህ ጋር ውስጥ ፒስተን አለ። ይሄ ፒስተን ወደ ኋላ ይገፋዋል። መኪናን ያለ ጭስ ያለ charge normally አለቀብኝ ምናምን ሳይኖር ማለት ነው። ቀጣይ ስራ የሚሆነው ይሄ ነው።
እንዲህ በራስ ጥረትና በትምህርት ቤቶች ድጋፍ እያደገ የመጣው የፈጠራ ስራ እንቅስቃሴ ዩኒቨርሲቲዎችም በልዩ ፕሮግራም እየደገፉ ሲሆን፣ ወሎ ዩኒቨርሲቲ በአካባቢው ከሚገኙ ወረዳዎች የፈጠራ ዝንባሌ ያላቸው ተማሪዎችን የሚያጠናክር ስልጠና መስጠቱ ደግሞ በተማሪዎች ላይ ተነሳሽነትን ፈጥሯል።
አጅባር አገር የማላውቃቸውን ነገሮች እዚህ አውቄ አሳውቆኛል። እናም ስለ ፈጠራው በደንብ እንዳውቅ አድርጎኛል።
በጣም ብዙ ነገር አግኝቻለሁ። ለምሳሌ ስለ አርድኖ አውቄያለሁ፣ ስለ እንትን አውቄያለሁ፣ እንትን ስለ fan rotate እንዴት እንደሚያደርግ።
ወቅቱ የቴክኖሎጂ የፈጠራ ስራና የክህሎት ዘመን ነውና የትምህርት ስርዓቱ ተግባር ተኮርና ችግር ፈች ሆኖ መውረዱ ተማሪዎችን ለፈጠራ ስራ የሚያነሳሳም ሆኗል።
አሁን ግን እየተሰራ ያለው ልጆች ገና ከጧቱ ክህሎታቸው የት ላይ እንደሆነ ለይተው ወደ አገርን ሊጠቅም የሚችል ለዓለምም ጭምር አበርክቶ የሚያደርጉበትን መንገድ የራሳቸውን ተፈጥሯዊ አእምሮ የሰጣቸውን ብሩህ አእምሮ እዛ ላይ ደግሞ የዩኒቨርሲቲዎች ምሁራንና ሙያቸውን እነሱ ላይ ጨምረው የተሻለ ውጤት ለመድረስ እየተሰራ ያለ ነው።
ወሎ ዩኒቨርሲቲ የመንግስት የትምህርት ፖሊሲን መሰረት በማድረግ ከሰባተኛ እስከ 12ኛ ክፍል ያሉ ተማሪዎችን የፈጠራ ስራ የሚያበረታታ በበጋና በክረምት አጫጭር ስልጠናን እየሰጠም ይገኛል።
ልዩ የፈጠራ ችሎታ ያላቸውን አምጥተን ግቢ ውስጥ ከ coding ጀምሮ ፈጠራ ስራዎቻቸውን የሚያካብቱበትን ሁኔታዎች እንሰራለን ማለት ነው። እና ከነዚህ መካከል ዛሬ ላይ እያየናቸው ያሉት ተማሪዎቹ ቀደም ብለው እዛ በትምህርት ቤት ደረጃ እያሉ በሀሳብ ደረጃ ነድፈዋቸው የነበሩ ነገር ግን እንደ simulation ብቻ የነበሩ ነበሩ። እዚህ ከመጡ በኋላ የተለያዩ coding system ኦችን እና የ electrical concept ኦችን በመማር አሁን ላይ እያየን ያለውን ሁኔታ እየሰሩ ይገኛሉ ማለት ነው።
ተማሪዎችን ክህሎት ከማሳደግ ባሻገርም የማህበረሰባቸውን ችግር መፍታት እንዲያስቀድሙ የስነ ምግባር ስልጠናም ተሰጥቷቸዋል።
Develop ያደረጓቸው prototype ኦች የአካባቢውን ማህበረሰብ ለወደፊት በዘላቂነት ለመፍታት የሚያስችሉ፣ የውጭ ምንዛሬ ሊቀንሱ የሚችሉ፣ የስራና አሰራሮችን ሊያዘምኑ የሚችሉ የሚሆኑበትን ሁኔታ ይፈጥርላቸዋል ማለት ነው።